Hello, hello, hello፣ ጤና ይስጥልን። ሰላም ሰላም ሰላም፣ ጤና ይስጥልን። ድምፄ ይሰማል? ተለቀቀ ተለቀቀ፣ የሶፊ ተለቀቀ አሉ፣ ተለቀቀ አሉ። በቃ ሰማን። መዝሙርም ዘፈንም ነው ባንልም ሰማን። እስቲ አሁን ብቅ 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 በሉ እስቲ። ደጋፊ፣ ተቃዋሚ፣ ከሳሽ፣ ተከላካይ። አሁን ጉድ ሊለይ ነው። ጉድ ጉድ ሊወጣ ነው። አሁን ከተለቀቀ በኋላ ጉድ ሊወጣ ነው። አሁን እስቲ ከዛ በኋላ ነው የምንሰማው። የቱ ደፋር የቱ ጀግና አሁን ልታይ ነው። ያሬድ ቀድመህ ትገባለህ አይደለ? ቀድመህ ትገባለህ አይደለ? ጉድ ሊወጣ ነው። አሁን እንግዲህ አሁን ሶፊ ላይ ስትወርዱ የነበራችሁ ሰዎች አሁን ውስጥ ውስጥ ባሉት ላይ ሁሉ ትወርዳላችሁ አትወርዱም የሚለውን ነገር እንግዲህ እናያለን። እኔ ለሀገር ነው ይሄን እኔ አሁን ይሄ እኔ የምወስደው ምን እንደሆነ ታውቃላችሁ? ዘፈን ነው ብዬም አልወስድም፣ መዝሙር ነው ብዬም አልወስድም። የምወስደው ለሀገር እየሰሩ እንደሆነ ነው። እኔ በቃ ለለውጡ ድጋፍ እየሰጡ እንደሆነ ነው የምወስደው። ልክ የሃይማኖት አባቶች ከቤተ መንግስት ሄደው ከምናምን ሙስሊሙ አባት የክርስቲያኑ አባት ተሰብስበው እንደዛ ነው የምወስደው። እንደዛ ስለምወስድ አይቆራቁረኝም። እዛ ተገኘሽ፣ እንደዚህ ያደረግሽ፣ እንደዚህ ገለበጥሽ፣ እንደዚህ ደፋሽ፣ እንደዚህ አደፈረስሽ ያላችሁ ሰዎች እስቲ አሁን እዛ ውስጥ ያሉትን ሰዎች መጀመሪያ ብታውቁ ኖሮ የምትተቹ አይመስለኝም። ሶፊን የምትተቹ አይ አሁን ጉዳችሁ ፈላ ማለት ነው። አንዳንዶቻችሁ ነው ጉዳችሁ በብዛት እከልዬ አንደኛ፣ እከልዬ ዋነኛ፣ እከልዬ 18ኛ የምትሉ ሰዎች ጉዳችሁ ፈላ። ምን ትሉ አሁን በሶፊ ላይ በወረዳችሁት ልክ በዮናታን ላይ ትወርዱ? አሁን ትወርዱ? እስቲ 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 ሲያምጡ በዮናታን ላይ ውረዱ እስቲ ይለይላችሁት። መስፈርቱ አንድ ከሆነ፣ መለኪያው አንድ ከሆነ፣ ሶፊን በወቀሳችሁበት ልክ እንግዲህ እሱም እኔም ክሊፕ ውስጥ አለ እኮ፣ ክሊፕ ውስጥ አለ ማለት እኮ የዛ መልእክት ተሸካሚ ማለት ነው። ዮናታን አክሊሉ የዚህ መልእክት ተሸካሚ ማለት ነው። በዛ መልእክት ውስጥ ራሱን ሰጥቷል፣ endorse አድርጓል ማለት ነው። ሶፊን በወቀስከው tone ልክ ዮናታንን ትወቅሳለህ፣ ትወቅሳለህ። ዮናታንን ከወቀስክ ነው ይቀበልሃል። ካልወቀስክ ግን ሶፊን ተነስተህ ይቅርታ ጠይቅ። እኔ ዮናታንን የምደግፈው በሃይማኖት አይደለም። በሃይማኖት ስራዎቹ ብዙ ደስተኛ አይደለም። እውነት ለመናገር ማህበራዊ ስራዎቹን እወድለታለሁ። ማህበራዊ ስራዎቹን እወድለታለሁ። እሱንም በጣም ቀንሷለሁ። አስተምሮ ምናምኑን አልወድለትም። ብዙም አልስማማው፣ ብዙ አስተምሯል። ማህበራዊ ስራዎቹን ግን እወድለታለሁ። ይሄንንም እንደ አንድ ማህበራዊ ስራ አድርጌ እወስዳለሁ ማለት ነው። አንድ ማህበራዊ ስራ በአንድ በጦርነት ውስጥ በምትታመስ ሀገር ውስጥ ያለ አንድ አካል ሆኖ አካል ስትሆን ማህበራዊ አገር ላይ ስትኖር ስትበላ ከዘፋኝ ጋር አልበላም አትልም። ጦርነት ሲመጣ ዘፋኝ፣ ኮሮና ሲመጣ ሃይማኖት እንዳለየ ማለት ሰላምም ስደፈርስ ሃይማኖት አይለይም። ዘፋኙን፣ ዘማሪውን፣ ቄሱን፣ ሼኪውን ይይዛል። ማህበራዊ ኃላፊነቷን በዜማ ተወጥታለች። ለ church ብላ ለምስክርነት ብላ ዘምራ ከሆነ አይሆንም፣ አይሆንም። ይሄ አሁን ይሄ መዝሙር አይደለም፣ መዝሙር ነው ብዬ አልቀበልም። ምክንያቱም ምንም አይነት ምስክርነት የለውምና ለሀገር ነው። ለሀገር ግን እንደ አንድ ዜጋ አበርክቶ ሰጥታለች። ቤተ መንግስት ሄዳ ልታበረክት ትችላለች። አደባባይ ሄዳ ልትናገር ትችላለች። ኡስታዝ አቡበከር እንደሚያደርገው፣ ዮናታን አክሊሉ እንደሚያደርገው ዘማሪ ሶፊም አድርጋለች። አለቀ። አቧራ ያስነሳችሁ ሰዎች አሁን አቧራችሁን አራግፉ። ካልሆነ ግን እውነተኛ ከሆናችሁ ድንበር ተጥሷል የምትሉ ከሆነ በሉ እንግዲህ ዮናታን አክሊሉ አንተም እንትን አትፈልግ በል ጀምሩ። አሁን ከዛ ጀምራችሁ በዮናታን አክሊሉ ላይም ዘመቻችሁ መክፈት እናያለን። ያለ እናያለን። ዮኒ አንደኞች እስቲ እናያለን። አሁን ስህተት ከሆነ አንድ መስፈርት ነው የሚያስፈልገው። በቃ ይሄን ስልክ ለመዳኘት አንድ መስፈርት ነው የሚያስፈልገው። እኔ ሲይዘው ጥቁር ከሆነ ዮኒ አንደኛም ሲይዘው ጥቁር ነው፣ ሶፊያም ስትይዘው ጥቁር ነው፣ እንትናም እስራኤል ዳንሳም ሲይዘው ጥቁር ነው። በዚህ አጋጣሚ እስራኤል ዳንሳ አመልጧል እየተባለ ተደብቋል እየተባለ ነው። ወደ ወላይታ አካባቢ ያላችሁ ሰዎች በጥቆማ ተባበሩ። ይህንን ተደብቀህ ስለምትሰማ እስራኤል ዳንሳ ካለህበት ተገልጠህ ራስህን ለፖሊስ ስጥ፣ በቃ ፍርድን ተቀበል።
ወዳጆች ይከተላሉ፣ ምንም ችግር የለም። ይታሰራሉ ብለህ ትንቢት ተናግራል። ጥሩ ትንቢት ነው። አሁን የሚፈጸም ትንቢት ተናገርከው እሱ ግድ የለም ይመጣሉ። አትቦዝንም ተከታዮች ስለሚመጡ። ነገር ግን አየነው፣ ሰማነው፣ ቪዲዮውን አየነው። Hope Entertainment የለቀቀው በሁሉም ሚዲያዎችም ይለቀቃል ብላለች ሶፊ ከነገ ጀምሮ። እንደውም ከቤተ ክርስቲያን ከምንሰማው መዝሙር ለስለስ ያለ እንደው ትንሽ ልብም እኔ ለስለስ እኔ ተመችቶኛል። ወከባ አላየው፣ ግርግር አላየው፣ አለባበሱ ራሱ እኔ ተመችቶኛል። እውነቴን ነው የምላችሁ፣ እኔ ምችት ብሎኛል። እንደው ይሄ መዝሙር በየቋንቋ አድርጉት ባይ በኦሮምኛም አድርጉልን፣ በአማርኛም አድርጋ በትግርኛ ይደረግልን። እችን ነገር በሀዲይኛም ብትሰሩልን ጥሩ ነው። ይሄ ጥሩ ነው። ሺህ ዘመን ተራራ ላይ ነኝ ከፍ ብያለሁ በቃ ተነጥቄያለሁ እያላችሁ ከምትበጠብጡ ነው ይሻላል። እኔ አሁን account ላይ ወርደዋል ምናምን ምን አለ ከሚሰብክ ሶፊ የሰራችሁ ስራ ትልቅ ስራ፣ ሰላም ነው። በቃ አትገዳደሉ ነው እውነታው። ከማጋ ሰራች? ለ choir እኮ አይደለም የሰራችሁ፣ ለቤተ ክርስቲያን አይደለም እኮ የዘመረችው፣ አልበም አይደለም እኮ የለቀቀችው። ቤቲ ያለችበት አዲስ አበባ እና ሶፊ ያለችበት አዲስ አበባ አንድ ነው። ጦርነት ሲመጣ ዘፋኝን ነው የሚያጠቃው። የለም እንደዛ ብሎ ኮሮና ላይ አብረህ ትከላከላለህ፣ ሰላም እጦት ላይ አብረህ ትከላከላለህ። አለቀ። አራት ነጥብ። አካብደህ የምታይበት መለየት ያህል መለየት ይሄ መለየት ያህል አሁን የእሷ ነገር ላይ እኔ መለየት ያስፈልጋል። እንደውም ይቅርታ ጠይቋት፣ ይቅርታ ጠይቋት። አለቆቻችሁ አሉ እዛ ውስጥ ይቅርታ ጠይቋት በደንብ በስነ ስርዓት፣ በስነ ስርዓት። እውነቴን ነው የምላችሁ። ይሰማል ድምጼ? ሶፊ ይቅርታ ትጠየቅ፣ ይቅርታ ትጠየቅ። ካልሆነ ደግሞ መስፈርታችሁን እንድናይ ከፈለጋችሁ እውነተኛነታችሁ በቃ ለማንም የማትመለሱ ከሆነ ጀምሩ፣ ከዮኒ ጀምሩ፣ ዮናስ ላይ ጀምሩ። ወቀሳችሁን ዮናታን ላይ አድርጉ። ዮናታን ላይ ወቀሳችሁን አድርጉ። እውነተኝነት እሱ ነው የሚሆነው። ዮናታን ስለ መልካም ወጣት ስለ ሰላም ስሰብክ ዝም ብለህ ሰላም ነው ብለህ ትክክል ነው ብለህ ከተቀበልክ እሷ በዜማ ዮናታን መናገር ስለምችል ነው አይደለ? Orator ነው እንግዲህ ኢትዮጵያ ውስጥ አሉ ከሚባሉ orator ኦች አንዱ ነው ዮናታን። ትልቅ orator ነው። በቃ ስናገር የሚያሳምን ነው። ተሰጥኦ ነው፣ ስጦታው ነው። በቃ ልትወስዱት የምትችሉት አይደለም። ሶፊያ ደግሞ ድምጿ ነው ስጦታ፣ መልእክቷን የምታስተላልፈው በዜማ። ምነው ዮናታን ባንዲራ ሰብስቦ አገሬ ኢትዮጵያ ስል ዝም ብላችሁ አገሬ ሰላም ይሁን ስል ዮናታን በየተጠራበት መድረክ ቆሞ በየጥበብ መድረክ ላይ ከኦርቶዶክሶች ጋር ከሙስሊሞች ጋር ያኔ ምንድን ነው ያልቆረቆራችሁ ዛሬ የሚቆረቆራችሁ ነው። እኔ የማይገባኝ ነገር እሱ ነው። ዘፈን መሰለ ካላችሁ ዘፈን ያለው ቤተክርስቲያን ውስጥ ነው። እንደውም እዩ መዝሙር ያኝ ሙዚቃ እንድታዩ ጋብዣለሁ፣ እንድታዩ ጋብዣለሁ። ትባረኩበታላችሁ። ሰላም በተለይ ሰላም የማይሰማችሁ ትባረኩበታላችሁ። እንደ ተስፋ ታዩበታላችሁ፣ እርጋታ ይሰማችኋል። እንኳንም ስለ ጦርነት አላለችም ነው ፍለጠው ቁረጠው አላለችም። ሆ ግራ ገባን እኮ ዘንድሮ። ተጣድፎ ሳይወጣ በጻፈችው ወረደ ተወረደ። እኔም እኔ ትችት እኔ ራስ አንዱ ተች ነኝ አይደለ? እንግዲህ ከዚህ በፊት አሁን ለዘብ ብያለሁ መሰለኝ እንጂ በመተቸት አይደል የምታወቀው። ግን የሶፊን ድንበር ጣሰችን ለመተቸት አሁን ላይ ሞራል የለም። ድንበሩን የጣሰችው ሶፊ አይደለችም። ድንበሩ ከተጣሰ አመታት አለፈ። በምን ስም? በጌታ ስም። ድንበሩ ከተጣሰ ማለት ነው። ዘፈንና መዝሙር ከተደባለቁ ዘመን አለፈ። እንደውም የእሷ የዛሬዋ መዝሙር ነው የሚመስለው፣ እንደው ዘፈንም አይመስልም። እንደው ለኢትዮጵያውያን የተሰራ ሙዚቃም አይመስልም። እንደው አንዳንድ ለቤተ ክርስቲያን የተሰራ ይመስላል እኮ። እናንተ የምተቿት ዘፋኞች እኮ ስርዓት አላቸው። ምን አይነት መዝሙር እየሰማን እያለን ነው እንደዚህ የምትተቿት? ይሄን ያህል እንደውም እስከ ዛሬ ከሰራችሁ ይልቅ ዛሬ ሰራችሁ ነው ጠቃ ለሀገር ይጠቅም፣ ቢያንስ ለሀገር ለቤተ ክርስቲያን አይጠቅም፣ ለሀገር ይጠቅም አለ አይደል? እንደ ከንቱ ለቤተ ክርስቲያን የማይጠቅም ለሀገር የማይጠቅም፣ ለራሱ ለዘማሪውም የማይጠቅም፣ ለሰሚው የማይጠቅም ስንት መዝሙር አለ አይደል እንዴ? እንዴ አሁን እንደነ ተስፋዬ ጋብሶ መዝሙር አሁን ሳምንትም ዓመታት የሚሻገር መዝሙር አለ በዚህ ዘመን ላይ ሰምተን የምንረሳው አይደለ? እኔ አሁን መዝሙር ሲባል ሁሌ ትዝ የሚለኝ የጥንት የጥንት እኔ ራሴ አርጅ በራስ ላይ ይሰራ፣ ቤተክርስቲያን ራሷ ላይ ትስራ። ምንም ገና ነው። ወጥታ ለመተቸት እንደዚህ ዓለም ጋር ተቀላቀል እዛ ጋር ወርዷል። ቤተክርስቲያን ውስጥ ነው ችግር ያለው። እዛ ውስጥ ያለውን ችግር ታጽዳ ቤተክርስቲያን። አባይ ነቢያትን ታጽዳ መጀመሪያ። ዝም ብላ ሰብስባ እያቀፈች ለጥንቆላ ዘማሪ በዝማሬ የሚሰርቁ ሌቦችን አቅፋ፣ መጽሐፍ ቅዱስ ይዘው የሚሰርቁ ዘራፊዎችን አቅፋ ይዛ ስታበቃ ማህበራዊ ኃላፊነቱን የሚወጣውን ኃላፊነቷን የሚወጡትን በሃይማኖት ስም መውቀስ አያስፈልግም። እኔ አሁን እንደ ጴንጤ አይደለም ማየው ዛሬ። በቃ ነገ ይሄ በመንግስት ሚዲያዎች ይተላለፋል። እንደ መዝሙር አይደለም የሚተላለፈው። በቃ አንድ ኢትዮጵያዊት ሴት ከሌሎች ኢትዮጵያዊት ሴቶች ጋር ሆነው ለሀገራቸው የሚሰማቸውን ገለጹ። አለቀ። አራት ነጥብ። Oh no፣ ክርስቲያን ሆኖ እዛ መግባት የለም ካልክ ዮኒንም አስወጣው፣ አስወጣው፣ አስወጣው። እንግዲህ አስወጡት፣ ተባበሩና እስቲ ዮኒ አሁን ክው አትበሉ፣ አትደንግጡ። በቃ ሶፊ ላይ ወርዳችሁ ወርዳችሁ ዮኒን እኔ ዮኒን እዛው ስታዩ ለእናንተ አዘንኩላችሁ። በቃ ተሸማቀቅኩ፣ ተሸማቀቅኩ። በእውነት ነው የምላችሁ። እንደውም አደንቃችኋለሁ። አሁን ዮኒም ትክክል አይደለም ብላችሁ በጣም ነው ማጨበጭበው። እንደዛ ከሆነ በጣም አደንቃችኋለሁ። የሀሳብ ልዩነት እንጂ የመርህ ሰዎች ናችሁ እላለሁ። መዝሙር እኮ የውስጣችሁ የሚሰማችሁን እኮ አንዱ በስብከት ይገልጸዋል፣ ሌላኛው በዝማሬ ይገልጸዋል፣ አንደኛው በመድረክ ንግግር ይገልጸዋል፣ ሌላኛው በማዜም ይገልጸዋል። ቤተክርስቲያን ውስጥ ሆኖ ማድረግና ቻና ላይ ሆኖ ማድረግ አይደለም ልዩነት የሚያመጣው፣ የወጣው ነገር ነው ልዩነት የሚያመጣው እስከሚገባኝ ድረስ ማለት ነው። እስከሚገባኝ ድረስ። እኔ ደግሞ ስለዘላ ገና ገና ደጋግማችሁ ብትሰሩ ደስ ይለኛል። እንደው ሞቅ አድርጋችሁ አሁን ከዚህ በኋላ እንደው ሰፋ አድርጋችሁ ነው፣ ሌሎቹንም ሰፋ ህዝብ ሰፋ አድርጋችሁ ስሩ። እንደው ጠቃሚ ስራ ይሄ ነው። ይሄ ጠቃሚ ስራ። እኔ አሁን በየአዳራሹ ዝም ብሎ ከመዝለል ትጥሳለህ እያላችሁ ከምታዘልሉ እንደው ወጣ ወጣ ብላችሁ ማህበራዊ ነገር እንደዚህ ሀገር ሰላም ይሄ በጣም እኔ በጣም እውነቴን ነው። ይሄ ለመቀለድ ሳይሆን እውነት ትልቅ ስራ ነው። በጣም ምርጥ ስራ ነው። በማህበራዊ ነው። እኔ በሃይማኖት አይደለም። በቀለኝ እኔ አሁን እንግዲህ የለውጡ ደጋፊ ነኝ አይደለ? ለለውጡ ይጠቅማል። ህዝብን የሚያረጋጋ ነገር፣ ሀገር የሚያረጋጋ ነገር ይጠቅማል። ከዛ ውጪ ወደ እምነት ሲመጣ ግን ጠዋት እንደተናገርኩት ቤተ ክርስቲያን መስፈርቷን አውርዳለች። እሷን መስፈርት ማንሳት ነው። ሌላ ምንም አይደለም የሚያስፈልገው። በቃ እንደ exam ማለት ነው። Criteria ዩኒቨርሲቲ ስትገባ መግቢያ criteria አለ። ቤተ ክርስቲያንም መንፈሳዊ ህይወትንም ስትቀላቀል ያ criteria ዎች ሊኖሩ ግድ ነው። ለመከተል የሚወድ የሚሸከመው ሸክም ሊኖር ይገባል። የሚጥለው ነገር የሚያነሳው ነገር ሊኖር ይገባል። ቤተ ክርስቲያን እየጣለች፣ የመዝሙር አዘማመር እየጣለች፣ አለባበስ እየጣለች፣ አነጋገር እየጣለች፣ አተነባበይ እየጣለች፣ ልሳን እየጣለች ወርዳ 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 ታች ታች ነው ያለችው እኮ። ምንም እኮ ጌታን እንትን ለማለት እኮ ቤተክርስቲያን ለመክፈት እንኳን ምንም ችግር እኮ የለም። አማርኛ እንኳን መቻል እኮ አይጠበቅባቸው። ትናንትና አንድ ቪዲዮ እያየሁ ነበር። እኛ ቤተክርስቲያን ብር እንበትናለን ይላል። አማርኛ ራሱ አይችልም። አማርኛ አይችልም። አዲስ አበባ ቁጭ ብሎ ሊሳንና አማርኛ የማይችል ሰው ሊሳን ስናገር እኔ ይገርመኛል። በጣም ነው የሚገርመኝ። አማርኛ ያላስቻለው የሊሳን ተሰጥኦ እኔ ልሳን ቋንቋ ማጭበርበሪያ ሲደረግ ቤተክርስቲያን እረኛ እንደሌላት ዝም ብላችሁ ለቃችሁ አብቅታችሁ ዛሬ መጮህ ጅብ ከሄደ በኋላ ነው የሚሆነው። መሰራትም ካለበት መለስ ብላችሁ ስሩ። እኔ በዚህ አጋጣሚ ሊሳን በኦንላይን የምትናገሩ ሰዎች ባካችሁ አትናገሩ። ከቻላችሁ ጀርመንኛ ተናገሩ፣ ከቻላችሁ እንግሊዘኛ ተናገሩ። እሱ ሊሳን እኮ ነው እሱ በየወገኑ አይደል? ከቻላችሁ Spanish እንደዚህ እንደዚህ፣ ለምሳሌ ሀዲይኛ፣ አሁን አዲስ አበባ ቁጭ ብለሽ ሀዲይኛ ብትለጠልጪ በቃ እኔ ልሳን ነው፣ በቃ ይሄ ጸጋ ነው ብዬ ነው የማምነው።
ዝም ብለህ እኔ ማላውቀው ማልሰማውን ቋንቋ ከተናገር ከላንተና ለእግዚአብሔር ሊሰራ ይችላል። እኔ ጋር ግን የማምጣት ትርጉም አይታየኝም ማለት። ፌስቡክ ላይ የማምጣት ትርጉም አይታየኝም። እንደነገርኳችሁ ተሸማቅቄ ከማለቅ ውጭ ማለት። ለአገልግሎት ከሆነ ያ ልሳን የመጣው ሌላ ሰው መስማት አለበት። ካልሆነ ጩኸት ነው የሚሆነው። ሻፓፓፓፓፓ ምትል ከሆነ እኔ ሻፓፓፓ ምን እንደሆነ ማላቅ ከሆነ፣ ማልረዳ ከሆነ፣ አእምሮ የለኝም፣ አእምሮ የለህም ማለት ነው። ከንቱነት ነው። ያ በጣም ከንቱነት ነው። አይደለም ፌስቡክ ላይ ቤተክርስቲያንም ወይ ትርጉም ያስፈልጋል። ካልሆነ ዝም በል ነው የሚለው መጽሐፍ ቅዱስ። በየገቢና ቆማችሁ፣ በየቤቱ ቆማችሁ ፌስቡክ እንደ ክፍት ስለሆነ ብቻ ዘው ብላችሁ ገብታችሁ አንዳንዱማ እኔ ሊሳን አይደለም እኮ፣ ሊሳን የሚዘጋ እኮ ነው። ሊሳን የሚዘጋ፣ ሊሳን ማለት ምላስ ማለት ቋንቋ ማለት እኮ ነው። ሊሳን ማለት ቋንቋ ሌላ ነገር እኮ አይደለም። እስራኤል ሐዋርያቶች የተናገሩት እኮ በየሀገሩ ለመጡት እንደየቋንቋቸው ተናገሩ ነው። በቃ ጀርመን ሀገር ሄደህ እንግሊዘኛ በጀርመንኛ ብትሰብክ ብትተረትር እሱ ልሳን ነው፣ ይጠቅማል፣ ያስፈልጋል እንላለን። የለ እንግሊዘኛ ለመናገር የምታደርጉት ጥረትን ሳይ ልሳናችሁ ውሸት እንደሆነ ይታወቃል። ለእንግሊዘኛ ያልበቃ ልሳን እኔ የሰማይ ቋንቋ ኧረ ተው እንጂ፣ ኧረ ተው እንጂ፣ እንተሳሰብ እንጂ ወገን፣ እንተሳሰብ። ምዕመናን፣ ምዕመናን ይሰማል ድምጼ? ምዕመናን፣ ምዕመናን አላችሁ? ቤተሰቦች አላችሁ? እንደዛ የእግዚአብሔር ቤተሰቦች፣ ማርያም ወዳጆች አላችሁ? ስለ ሊሳን ገባው አይደለ? በቃ አጋጣሚን ተጠቅሞ መናገር ነው። ርቾ ምን አባቴ ላድርግ? ሊሳን እኔ አሁን የሊሳን ተቃዋሚ መሆን አይደለም። ሊሳን ነው፣ ሊሳን ነው የሚባለው። እንግሊዘኛ ሊያፈነዳቸው ይቀርባል፣ ግን ደግሞ ምንድነው አንደታቸው እስራኤል የምናገረው የእስራኤል ሁሉም ጋር እንትን የሚሉት ነገር አለ። እኔ totally የእሱ ነገር ተቃዋሚ totally፣ በተለይ በሚዲያ ላይ መጽሐፍ ቅዱስም ይቃወማል። እነሱ ከየት መጽሐፍ እንደሚያመጣው አንደኛ ትርጉም የለውም። እብድ እብድ አይመስሉም። እብድ ነው የሚመስለው፣ እብደት ነው የሚመስለው፣ መንፈሳዊነት አይመስልም። ስጦታ የመንፈስ ቅዱስ ስጦታ ደግሞ ለጥቅም እንጂ ለማገልገል እንጂ የሚሰጠው ዝም ብሎ በከንቱ የሚጮህ አይደለም። የከበረ 30 ደቂቃ ዝም ብለህ ልሳን ብትተረተር እኔ ካላወቅኩ ምንድነው ጥቅሙ? ለምን ተሰጠ ነው? ትጂ ምን አስቀራለሁ? ለምን ተሰጠ ነው ጥቅሙ? ይሄ መወገዝ አለበት እኮ፣ መወገዝ ምንም መወገዝ አለበት፣ መወገዝ አለበት። መጽሐፍ ቅዱስ ይላል እኮ እንደዚህ እንትን ካለ ዝም በል ጭጭ በል ይላል። አሁን እኮ የቸገረን ጭጭም ሁለት አፍ ያለን ነው የምንመስለው እኮ፣ ጆሮ አንሰማም። ያለን ሁለት አይን ነው። ብዙ ማንበብ አለብን፣ ብዙ ማየት አለብን ማለት ነው። ያለን ሁለት ጆሮ ነው፣ ብዙ መስማት አለብን ማለት ነው። እኛ ግን የምንመስለው አንድ አይን፣ አንድ ጆሮ፣ አራት አፍ፣ አራት አፍ ያለ ነው። ሁሉም ጋር እኮ አካል ሁሉ አፍ ነው የሚመስለው። እስቲ አሁን ፌስቡክ scroll አድርጉ፣ ከኔ ጀምሮ scroll አድርጉ። Live live ዞር ስትሉ ጴንጤ፣ ዞር ስትሉ ጴንጤ ነው። አንዱ kitchen ውስጥ ነው፣ አንዱ መኪና ውስጥ ነው፣ አንዱ በቃ አልቦታል። እንደዚህ እያደረገ እየጠረገ እዛ አሜሪካን ውስጥ ስትወድቅ አያለሁ ይላል። ኮሮናን ካልጣልክልኝ እኔ አንተ ነቢይ አይደለም። ዞር በልና፣ ዞር በልና እርሻህን ስራ። እኔ ስለ ሰይጣን ከምታወራ ኮሮናን አጥፋልኝ። እኔ ኮሮና የምጠፋበትን ቀን ነገር ካልጠፋ አሁን ይዲዲያ እኮ ወሩ አለቀ እኮ። ከዓለም breaking news ይሰማል። Breaking news እየተሰማ ያለው አሁን አሜሪካን 50,000 ሞተ ነው። Breaking news፣ breaking news ኮሮና ደስ የሚል breaking news ትላላችሁ። አሁን የእናንተን እኮ ተገላብጦሽ ነው የምንጠብቀው። ሰው አይሞትም ካላችሁ ሰው ይሞታል ማለት ነው የእናንተ። ሰው በቲቪ እያባዛችሁ ትልልቅ አዳራሽ ስላሳያችሁ ወንጌል አላደገም። ወንጌል ተሸማቆ ፕሮቴስታንት አላደገም ነው። እውነት ለመናገር እንደ ድሮ ወጥታችሁ እንደ ልብ እኮ መናገርም አትችሉም። መመስከር እንኳን አትችሉም እኮ። ከየቤት ስራ እንኳን እንዳንወጣ ነው የተደረገው። መስፈርት የሌለበት ልቅ የሆነ በቃ ክፍት የሆነ በር ሰፊ መንገድ ብኖር የት ነው ቢባል ጴንጤ ቤት እኮ ነው። ሙስሊም ቤት እኮ የለም። ኦርቶዶክስ ቤት እኮ ሰፊ በር የለም፣ የለም እኮ። መናፍቅ ብለው ልክ ልክን አስገብተው ያባረዋል እንጂ እኮ ቦታ አታገኝ። እዚህማ አለ እኮ በቃ። አሁን እስራኤል በ3 ዓመት ውስጥ Empire ነው የገነባው። የት ነው የሚገ በቢዝነስ የትኛው ሃይማኖቱን እንደዛ እየተደላደለ ሚሊዮኔር የምትሆኑበት በአንዴ? ደግሞ እኮ እኛን አይወክልም ይባላል እንጂ ይወክላል በደንብ አድርጎ። አሜን የሚለው ማን ነው? ከቃለ ሕይወት መጥቶ፣ ከመካነ ኢየሱስ መጥቶ፣ አዲስ ሰው ፈጥሮ እኮ አይደለም ያመጡት። ወይ ከኦርቶዶክስ እኮ ከሙስሊም አይደለም የመጣው እኮ፣ መጽሐፍ ቅዱስን ይዞ እኮ ነው እዛ። ሌላ ቦታ እኮ choir ነው፣ ሌላ ቦታ እኮ ቦርድ ነው እኮ። ይመጣና አሜን ሃሌሉያ እያለ ገንዘቡን ሰጥቶ ሰጥቶ ተበላ የሚሉት ሰዎች እኮ ጌታን የተቀበሉ አይደሉም። አዲስ ጌታን የተቀበሉ እኮ አይደሉም። አዲስ ክርስቲያን የሆኑ ወይ ከኦርቶዶክስ የመጡ እኮ አይደሉም። ተበላን የሚሉት ሁሉ ጴንጤዎች ናቸው። አይወክለንም እኛን በመሪ ደረጃ ሊሆን ይችላል። ያን የሚጎርፈው ምዕመን ግን ከየት መጣ ነው? ዘይት ሲገዛ የሚውለው፣ ዘይት ሲሸጥ የሚውል ያ ማን ጴንጤ አይደለም? አይወክለንም። ድብና አድርጎ ነው የሚወክለን። ኮሮና አይገባም ዱቄት አረኩ የሚለው ጴንጤ ነው፣ ይወክላል በደንብ አድርጎ፣ በደንብ አድርጎ። ዱቄት አሜን የሚለው ማን ነው ነው? አባልነቱ እኮ ወይ መካነ ኢየሱስ ውስጥ ነው ያለው። አባልነቱ ወይ ቃለ ሕይወት ውስጥ ነው ያለው። አዲስ አልመጣም እኮ። አዲስ ከባህር አጥምደው ያመጡት አሳዎች የሉ። ከድስት ውስጥ የሚወስዱት አሳ ነው። ቤተ ክርስቲያን ሲከፍቱ እኮ ጴንጤ የሌለበት ቤት ሄደው አይደለም የከፈቱት፣ አሳ ነው የሚከፍቱት። Majority ጴንጤ ነው። ደቡብ ላይ እዛ ይለመልሙና ይፋፉና ነው አዲስ አበባ መጡት። እኔ የሚገርመኝ አዲስ አበባዎች እንዴት እንደምትሸወዱ፣ እንዴት እንደምትታለሉ ነው። በእነሱ ጊዜ ዝም ጭጭ፣ እነሱ ጋር ዝም ጭጭ። የእግዚአብሔር መንግስት እየሰፋ ነው። አሁን ይሄንን ክሊፕ ቀድመው ማለት ነው፣ ቀድሞ፣ እውነቴን ነው። ቀድሞ ይሄ ክሊፕ ተለቆ ቢሆን ኖሮ ተቀነጫጭቦ ኡስታዝ አቡበከር እዛ ውስጥ እንዳለ፣ ዮናታን አክሊሉ እዛ ውስጥ እንዳለ፣ እኔ ማን ነው ኡባንግ መጥቶ እዛ ውስጥ እንዳለ ቢያዩ እስከ ጠዋት፣ እስከ ዛሬ ጠዋት የወቀሷት ሁሉ አይወቅሱም፣ አይወቅሱም። አሪፍ ነው የጌታንማ፣ ምክንያቱም ዮኒ እዚህ ውስጥ ስላለ የጌታ ወንጌልማ መስፋት አለበት። በአንድም በሌላም ጥቅሶች ደግሞ ይመጣሉ። በአንድም በሌላም በጌታ ይናገራል ይላል። እግዚአብሔር ኢየሱስ ክርስቶስ የኃጢአተኞች ወዳጅ ነው። እንደዚህ ነበር የሚሉት። ኢየሱስ የኃጢአተኞች ወዳጅ ነው። ወደ ዓለም የመጣ ነው ጨው ልንሆን ነው። አብረን ተቀላቅለን ልናድናቸው ነው። ብርሃን ነን እኛ አንደበቅም፣ እንወርሳለን። ጌታ የስሙ ይባረክ፣ እየማረክናቸው ነው የሚባለው። በአጋጣሚ ክፋቷ የሶፊ ዘፋኞቹን ብቻ ብቅ አድርጋ ፎቶ ደበቀች፣ ከክሊፕ ውስጥ ደበቀችና ሶፊ ላይ በቃ ወጠምሻ ወጠምሻ እየወጣን አናቷ ላይ፣ አናቷ ላይ፣ አናቷ ላይ አለ። አሁን ኩምሽሽ አሁን እናያለን። ከዚህ በኋላ ወጥቶ አሁን አንዳንዶች አሉ ሁሌም ሁሌም ቋሚ ቋሚ መለኪያ ያላቸው በጣም ውስን፣ በጣት የሚቆጠሩ፣ አንድ ሁለት ሶስት ብላችሁ የምትቆጥሩ፣ ከነሱ ውጭ ያለው ሁሉ ግን ከዚህ አሁን ሮጦ ሮጦ ፌስቡካቸው ሄዶ አጥፍቷል። ያወራውም የጻፈውም አጥፍቷል። አሉ የተወሰኑ አገር ቤትም ውጭም የሚኖሩ በጣም ማደንቃቸው፣ ማንንም የማይፈሩ፣ ያመኑበትን የሚናገሩ፣ even ባልስማማ እንኳን ወይ እኔ ተሳስቼ ወይ እነሱ ተሳስተው ነው ብዬ ማምናቸው ሰዎች አሉ። እነሱን አያካትትም። ግን ሶፊያ ላይ የወረዱትን ብዛት ስታዩ ግብዝነት፣ ግብዝነት ከነ ክንፉ ከነ ሞገሱ ከነ ልብሱ በቃ ካባ ለብሶ እንደሚጎራደድ ጴንጤ ውስጥ ታያላችሁ። እንደሚንጎራደድ መንፈስ ነን ያሉ ሰዎች ሁሉ ከኮሮና ተደብቀው መስጊድ እንትን የሆነ ክፍል ቁጭ ብለው ግን ኢየሱስ ይደርሳል ያድናል ስሉ ግብዝነት ከውስጥ ገብተው ባባዬ ጸልይልኝ፣ ባባዬሽ እኮ ኮሮና ፈርቶ እኮ የለም እኮ። እኛ መንፈስ ነን ያሉ ሰዎች እኮ አይ ለጊዜው ስጋ ሆነናል ኮሮናም ይይዘናል ብለው አፈር ውስጥ ተደብቀው እያሉ ባባዬ ጸልይልን፣ ለሰማይ ባባ መጸለይ ቀርቶ አባባ፣ አባትና ልጅ፣ ወንድምና እህት፣ እንደው ቤተ ክርስቲያንን እንትን አረጋችሁት እኮ፣ የአባትና የልጅ ማዕረግ መሰጣጫ አደረጋችሁት እኮ። ልጆች ካማራችሁ ውለዱ፣ እግዚአብሔር እንደው ፈቅዷል። ብዙ ተባዙ፣ ምድርን ሙሏት። አሁን ምድር ሞልታለች፣ ከፈለጋችሁ ጠቅጥቁ። የምንድን ነው ተነስቶ እኔ አባቱ ነኝ፣ መንፈሳዊ ልጄ ነው፣ መንፈሳዊ አባቴ ነው። አታመናፍሱ፣ ነገርን አታመናፍሱ፣ አታመናፍሱ። ተው። እንደውም ጥሩ ነው። አሁን እኔ ለኮሮና አንዳንድ የንግድ ቤታችሁን አስረክባ እንደው መንግስት እዛ ወርሶ በቀረ። ከኮሮና በኋላ፣ አሁን ከኮሮና በኋላ ትንቢት እንዴት እንደምትናገሩ፣ ለነገሩ አንዳንዶች ደፋር ናችሁ። አሁን ትንቢት ትናገራላችሁ። አሁን ጠዋት ከተናገርኩ በኋላ ዞር ዞር ቤት ትንቢት እያየሁ እየሰማሁ እንትና የምትባል እዚህ ውስጥ አለሽ ይላል። ሲገቡ ማን ማን እየገባ እንደሆን ካላመለጠኝ አያለሁ። ሲገቡ ዘነበች የምትባል እዚህ ውስጥ አለሽ፣ ከእጅሽ ላይ ሰንሰለት ሲወድቅ አያለሁ ይላል።
እግዚአብሔር ሲያስብሽ ቤተሰብሽን ሲጎበኝ አያለው ይላል። እንደው ለዘነበች የጨነቀው አምላክ፣ ለዘነበች ለአንተ መገለጥ ያመጣው አምላክ ምን ነው 50,000 አሜሪካውያን ሲያልቁ ምን ነው ዝም አለ? እንደው ምን ነው ይሄ ኮሮና እንደው ስብር ማድረግ አቃተው እናንተ? ሱራፌል ትናንትና ስተረተር ሰምቻለሁ። አሜሪካን ያላችሁ አሁን በመንፈስ ያለው ሰይጣን ጩህ ጩህና ውጣ ይላል። አሜሪካን ሰይጣን አይደለም የሚያስቸግረው፣ ኮሮና ነው ያስቸገረው። ወዳጄ በእናትህ ሱሬ ሱሬ በፈጠረ እንደው በመክሊት ይዣለሁ፣ እንደው በባለቤት ይዣለሁ፣ እንደው እችን ኮሮና ምን አንድ ነገር በሏት እስቲ። እስቲ ተሰብስባችሁ እንደው የአንዳችሁ ጉልበት ቢያንስ መልአክ ነን ሰው ነን ብላችሁ ጫማ በሰው የምታስወልቁ፣ እኛ ላይ ሆነን ፎቅ ላይ መሬት ላይ ሰይጣን እንጠባጠባል ያላችሁ ሰዎች እባካችሁ በፈጠራችሁ በዚህ ሰዓት ካልደረሳችሁ እንደው ለወገን ደራሽ ወገን ነው አይደለ? እንደው ለጴንጤ ድረሱ። እንደው ዓለም ሁሉ ይቅር፣ እስቲ አሜሪካን ላለን ጴንጤዎች ድረሱልን። ኢትዮጵያ ላሉት ድረሱ። አሁን እኮ እናንተ የለም ብላችሁ መንግስት እኮ አልጋ እያዘጋጀ እኮ እየተጨነቅን እኮ ነው። ሰው ህዝብ ተጨንቋል እኮ። በጭንቀት ጊዜ የትም የላችሁ፣ ጉድጓድ ውስጥ ገባችሁ። ማን ነው የት ገቡ የት ገቡ ብሎ እንትን ያለው ለኢትዮጵያ ተቀባ ነው የሚሉ ዘይት የሚሸጧቸው ማን ነው? አሊኑር ነው። የት ገቡ እያለ የጨፈረው ገደል ገቡ እንደምናምን ሶዶ ገብተዋል። አሁን ወላይታ ሶዶ ገብተው በብዛት ከዛ አይደለም የሚወጡት ገብተውላል። እዛ አዲስ አበባ አለ ሲባል ወላይታ ሶዶ ነው ያለው። አልፎ አልፎ ምናምን እንደ እንትን እንደ መጋረጃ ገለጥ አድርጎ በዩቱብ በፌስቡክ አለን ለማለት፣ ተማሪ ትምህርቱን እንዳይረሳ ኦንላይን ያጥና እንደሚባል ትንቢት ላለመርሳትና ከሰው ጋር ላለመቆራረጥ የገቢ ምንጫቸው ትንሽ ቀንሷል፣ ቀንሷል የገቢ ምንጫቸው። ኮሮና ያለበትን እጄ ብጭነው ይተዋል ያለው ጀግና ልጁን እንኳን አይጨብጥም አሉ። ልጁን እንኳን አይጨብጥም አሉ። ከውጭ ስትወጣ በቃ ልጇ በቲቪ እንደምትቀደደው ነው። ኮሮና እጅ የምታክል ደቃቅ ትንቢታችሁን አበላሸባችሁ፣ ፈውሳችሁ ይሄ ቤት ፈውስ እዚህ ቤት የሞተ ይነሳል ያለ እንኳን የሞተ ልታስነሱ የተነሳውን ነው የምትገሉት እናንተ። እና ይሄን ሁሉ ተሸክመን ነው አሁን ሶፊ ከኃጢአተኞች ጋር ብርሃን ከጨለማ ጋር ተቀላቀለች። ጨለማም እንደውም ቤት ውስጥ ነው ጨለማ ያለው። ቤት ውስጥ ቆይ ጨለማ ያለው እዚህ ነው ወዳጄ። ጨለማ መልኩን ቀይሮ ገብቷል ብርሃን መስሎ። እዛ እንኳን እንደው ጥሩ ነው። እዛ እንኳን ይታያል እኮ፣ እዛ እኮ ይታያል እኮ። ኢቲቪ ሃይማኖታዊ መስሎ የለ እንደ በየቸርቹ ፕሮግራም በየሃይማኖቱ ይተላለፋል እኮ። ወቅቱ ተቀይሯል እኮ። በአካል መራራቅ አይደለም እኮ፣ በአካል በመራራቅ አይደለም እኮ ብርሃን ከጨለማ የሚባለው፣ በኑሮ፣ በእውነት፣ በስራ፣ በጽድቅ ነው እንጂ ከነሱ ጋር አብራ ለሀገር ሰላም እንዴ ትምህርት ቤት እንትን የሀገር የኢትዮጵያ መዝሙር አብራ ዘምራለች እኮ። ትምህርት ቤት አብረን እኮ ኢትዮጵያ ኢትዮጵያ ምናምን ብለን ዘምረናል። የዜግነት ክብር አብረን አልዘመርንም እንዴ? ከሙስሊሞች ጋር አብረን አልዘመርንም? ከዛ ምንድን ነው የሚለየው? ከዛ ምንድን ነው የሚለየው? አዎ ቆይ እስኪ እንደውም መልካም ነው ለእኔ ልዘምርላችሁ። እንደውም የማናት የሶፊያ ለሶፊያ ክብር አንድ ዝማሬ ልዘምርላችሁ። የእሷን ደስ ነው እንትን ፈታ እንድትሉ በዛው።
መታሰቢያነቱ እንግዲህ ለማን እንደሆነ ባይታወቅም በአጋጣሚ አዘንኩላችሁ ማለት ነው። ድምፅ ስለሌለኝ ይሰማል ይሰማል። So ላጠቃልለው፣ ቅሬታ ችግር አለ። ድንበሩ ፈርሷል። በዓለማዊነትና በቤተ ክርስቲያን መሃል ያለው ድንበር ፈርሷል ብላችሁ በተቻቱ እስማማለሁ። የፈረሰው ግን በሶፊ አይደለም። በጣም ሩቅ ነው የፈረሰው። ሩቅ ጊዜ ነው የፈረሰው። በትንሽ በትንሽ ነው የፈረሰው። ግድ የለም በሚል ነው የፈረሰው። በዘመናዊነት ስም ነው የፈረሰው። በባህል ለውጥ ስም ነው የፈረሰው። ወጣት ላለማጣት በሚል ነው የፈረሰው። ህዝብ ላለማጣት በሚል ነው የፈረሰው። ቤተ ክርስቲያንና ዓለም እኩል ቆመው ሲፋጠጡ በነበሩበት ጊዜ የነበረው ልዩነት ያፈረሰችው ቤተ ክርስቲያን ራሷ ናት። ዓለም መስፈርቶቿን ስትጨምር ቤተ ክርስቲያን መስፈርት እየቀነሰች ማለት ብዙ ሰው ለመቀበል መንገዱ ሰፋ እንድል፣ አዳራሽ ሰፋ እንድል በሚል ብቻ መስፈርት እየተወች እንደዚህ አይለበስም ብሎ መከልከል እያቃታት መጣ። ቤተ መቅደስ ውስጥ ገው መገላለጥ አይቻልም ማለት እያቃታት መጣ። ደረትን ገልጠሽ ገልብጠሽ መግባት አይቻልምን እያቃታት መጣ። ለምን ሴቶቻችን ይሸሻሉ? ለምን ወንዶቻችንም ወጣቶቻችን ሊሸሹ ይችላሉ? ዘንጠው ነው መምጣት የሚፈልጉት። ለምልክት ብቻ ጣል ጣል አድርጎ ነው መምጣት የሚፈልጉት። 95%ቱ ባዶ ሆኖ 5%ቱ ተሸፍኖ ነው የሚፈልጉት ሴቶቻችን። እሱን መከልከል አቃታት። ኦርቶዶክስ ይዛ ቁጭ ውጭ አይደለም፣ ቢያንስ ቢያንስ መቆጣጠር በምትችለው part ሳትከናነቢ መጥተሽ መድረክ ላይ ቆመሽ መዘመራችን ስታንዳርዷ ነው። ጴንጤ ጋስ ያ ስታንዳርድ አለ ወይ? አንዳንዴ ቅድም እንዳልኩኝ mic ይዛ የምታስመልከው ሴትዮ እየዘፈነች ይሁን እየዘመረች የምታውቁት የጌታ ስም መሃል ላይ ከሰማችሁ ብቻ ነው። ጭፈራ ቤት ብትሄዱ ተመሳሳይ ነገር፣ ተመሳሳይ lighting፣ ተመሳሳይ style፣ ተመሳሳይ እንደዚህ ቄንጥ ታያላችሁ። አንዳንድ ዘማሪዎቻችን እኮ እንደው እግዚአብሔር እንደው አትናገሩኝ እንጂ እኮ የምናውቃቸው በአካል መድረክ ላይ ሲወጡ ተቀብተው ተቀብተው ጌታ የሰራቸውን ፊትና አካል እኛ አናቅም እኮ። እነሱ የሰሩትን ፊት ነው የምናየው እኮ። እነሱ የሰሩትን ቁመት፣ እነሱ የሰሩትን ፊትና ቀለም የምናይ ስንት ዘማሪ አለ። ቀረ ስታንዳርድ። እንደው ማጌጥ ጥሩ ነው፣ ግን እንደው ጌታ የሰጠንን ቀለሙን ላይ እስከ መቀየር የምናጌጥ አለን እኮ አይደለ እንዴ? እንደው እህቶች እንደው ከትልቅ አክብሮት ጋር፣ ከትልቅ አክብሮትና ከትልቅ እንትን ጋር እኔ አሁን እኔን ቀለም አይታችኋል፣ ጠቆር ያለ ነው አይደል? ይሄን ቀለም አሁን እወደዋለሁ በጣም። ለምን? ቀቢው ጌታ ነው። እኔ በዚህ ቀለም ላይ ሌላ ቀለም አልደርብም። ግድግዳ እኔ የሰራሁት ግድግዳ ላይ ግን 10 ብቀይር ደስ ይለኛል። በየዓመቱ እኔ የሰራሁት ግድግዳ ነው፣ ቀለም እንደፈለኩ እኔ ይሄን ግድግዳ አልሰራው፣ ይሄን ስጋ መሸፈኛ ይሄን አልሰራው፣ ከየት አባቴ አምጥቼ ነው የሚቀባው? ቤተክርስቲያን ላይ ስታንዳርድ ቀረ እኮ። እኔ ድሮ አስታውሳለሁ ሊሊ መዝሙር ያወጣች ጊዜ ሊፕስቲክ ከንፈር ላይ ያለ ተብሎ እሷን መዝሙር የዘመረ ይታገዳል። አይ በቃ ለወጣቶች ተበላሽ። እኔ ጸጉሬን እንደዚህ አሁን እንደዚህ ማበላሸው ጸጉሬን ልጅ ሆኜ ትንሽ አስተካክዬ ቤተክርስቲያን ውስጥ ሽማግሌ ፈልጎኝ እንዴት አድርገህ ነው ጸጉርህን ያስተካከልከው? ጂንስ አደራረግህ እንዴት ነው ዝቅ ያረከው? የማንባል ጉድ እኮ አልነበረም። At least ትገዛላችሁ፣ በቃ ለባህሉ ትገዛላችሁ፣ ለህጉ ትገዛላችሁ። ይሄ ቤተ መቅደስ እኮ መኖሪያ ነው እንላለን። ታዲያ መኖሪያ ላይ መዓት ብረታ ብረት አንጠልጥላችሁ፣ ብረታ ብረት ቀለማ ቀለም አንጠልጥላችሁ እንደዚህ ካላማረ አያድርም እንደ ኢየሱስ። ከዛ ነው የጀመረ እኮ መስፈርቱ። ወንድ ሴትን ሰው ድብልቅልቅ ወጣ እኮ ያኔ ነው። ያን at least ለአምልኮ ስንመጣ decent የሆነ ያለ ስራ ቦታ ስትሄዱ የምትጠነቀቁትን ያክል እንኳን አንዳንድ ቤተክርስቲያን ስራ ቦታም ስትሄድ በቃ professional ለብሳ ሄደች ሴትዮ ቤተክርስቲያን ስትመጣ እምብርት ተገድላይ ነው የምትዘፍን ነው የሚመስለው። እምብርት ተገድላይ የምትዘፍን ለመምሰል በቃ እምብርቷን ከፍታ ከመጣች ቤተክርስቲያን መድረክ ከሰጠችና ሃሌሉያ ካለች ያኔ ነው ያበቃው። ያኔ ነው ያበቃው። ያ ነው ድንበር ማለት። የአለባበስ ድንበር የለም። የአነጋገር ድንበር የለም። የአደናነስ ድንበር በአምልኮ እኮ ገብቷል እኮ ቤተክርስቲያን እስክስታ እኮ ወላይተኛ በወላይታ ድንበር ያኔ ነው የጠፋው እኮ። አሁን ወላይተኛ መዝሙሮችንና ወላይተኛ ዘፈኖችን እኮ የምታውቁት ወላይተኛ የምታውቁ ከሆነ ነው መዝሙር መሆኑን የምታውቁት። ጣዕም taste እኮ የለው። መዝሙር እኮ እጅግ የከበረ ሰማያዊ እኮ ነው። እግዚአብሔር ሰማይ ላይ እኮ ሄደን እኮ ስብከት የለም። እኔ እንደማምነው ዝማሬ ነው ያለው። መላእክት እኮ ይዘምራሉ ቀንና ማታ። በኦሮምኛ ይሁን እንደዚህ የሚዘምሩት ወይ በትግረኛ? በትግረኛ ይመስለኛል። ለስለስ ያለ ማለት ለስለስ ያለ ምናምን። ድንበር ከጠፋ ቆይቶ ድንበሩ ጠፍቶ ተቀላቅለን ከጨረስን በኋላ ልጅቷ መጥታ ሰላም ስለ ሰላም አወራች። ድንበር ተነካ፣ ያ ጎራው ጎራው ድንበር ተነካ፣ ተደፈር፣ ተወረርን። ወረራ ሰሞኑን እኮ እኔ እንደ ዞር ብዬ ምን ችግር ተፈጠረ ምናምን ነው የምትሉት። ወረራ ተካሄደ፣ ያልተነካ በቃ ድንግል ድንግል ሃይማኖታችን ተደፈረችን፣ ድንግል መሬት ተደፈረች ማለት ነው። አገራችሁ ተደፈረች ምናምን አይደል የምንባለው? ጦርነት ሲቀሰቅሱን ድንበር ድንበር ተደፈረ፣ ድንበር ብርሃን ከጨለማ ጋር እውነት ኧረ ትቀልዳለህ እንዴ? ብርሃንና ጨለማ የት ነው ያሉት? እስቲ ዞር በልና መድረክ ላይ ቁም፣ ብርሃንና ጨለማ ታያለህ። ጽድቅና በደል የት ነው ያለው? ቤት ውስጥ እስከ ዛሬ ጽድቅና በደል ነው ያለው። እንዴ የወንጀል መማሪያ አይደለም እንደ ፕሮቴስታንት ሃይማኖት እየሆነ ያለው? የወንጀል መማሪያ አይደለም እንዴ? የማጭበርበሪያ መማሪያ፣ የቴክኒኮች ሁሉ መማሪያ አይደለም እንዴ እየሆነ ያለው? እንዴ አሁን አንዳንዴ ቁጭ ብላችሁ እንደው እንደዚህ የምትጽፉ ሰዎች ጻፉ። በጣም ትልቅ ፊልም ይወጣዋል። የነ ዳንሳ፣ የነ እስራኤል፣ የነቢያቶች፣ አሁን ነቢያቶች ብለው የሚያደርጉት የነሱ ማጭበርበር በእውነት በጣም ልብ አንጠልጣይ ድራማ ፊልም ይወጣዋል። እኔ እንደውም እያሰብኩ ነው። በዚህ ሙያ ፍላጎቱ ያላችሁ ሰዎች በቲቪ የሰማናቸውን ብቻ ይዘን በጣም በጣም አደገኛ movie እኮ ነው የሚወጣው። አያችኋል። መረጃ ሲሰበስቡ እየጸለይን ነው ብለው ኮፒ ሲያነሱ ይሄ አሁን እኮ ይሄ ራሱ እኮ መገለጥ ነው። መገለጥ ራሱ እኮ መገለጥ ነው። እንዴት ተገልጦላቸዋል እኮ፣ የጨለማ ኃይል ተገልጦላቸዋል እኮ። ሰው ሲያጭበረብሩ ሲያታልሉ፣ ምሁራንን ሲያጭበረብሩ ሲያታልሉ፣ ቤትሻ ይባላል፣ ምንም ችግር የለውም ይባላል። ከሚደረግ ማለት ይሻላል እኮ። እንደው ቢመርም እኛ ብንል ይሻላል እኮ። ቲቪ ወጥተው እንደዚህ ተገድጄ ተደፍሬ ልጅ ወልጄ ከሚሉ እኛ ብንናገር ምን ችግር አለ? 85 ሚሊዮን ተዘረፍኩ ብሎ ከሚያለቅስ እኛ ብናወራ ምን ችግር አለ? እንደው ለመደበቅ ቢሞከርም ቡትርፍ ቡትርፍ እያለ ወጣ። ሲያጃጅሉ እኮ አሁን እነ እስራኤል ሲያጃጅሉ አይታችኋል። 25 ባንክ ገንዘብ ነው፣ እነሱ ያውቃሉ፣ የእናንተ ስስ ልብ ያውቃሉ። በጌታ ስም ትላላችሁ። ይሄ መንፈስ ከእግዚአብሔር ጋር ትዳፈራለህ ትሉኛል። እነሱ ጋር ያውቃሉ፣ የእናንተ ስስ ልብ ስለሚያውቁ እነ እስራኤል እነ ሱራፌል ምንድነው የሚያደርጉት? ሞቅ ያለ መንፈሳዊ እንትን ያመጣሉ። በቃ ሊያጎርሱ፣ የሚያምር ነገር ሊያጎርሱ፣ እናንተ የጠበቀ ጌታ ሆነላችሁ። አፋችሁን ያስከፍቱና አምጣ አምጣ በዚህ በኩል ይወስዳሉ። ከዛ ጉርሻ ወደ እነሱ ነው። ከዛ ደግሞ የዓመቱ መሪ ቃል ብሎ ሊያጎርሱ ይመጣል። በረከት እዚህ ቤት ያላችሁ አለፈል ሆነላችሁ፣ አሜን በል ይላል። አሜን ትላለህ። ሊያጎርስ ሊያጎርስ ያቀርባል። በቃ እንደዚህ ሳትበላ ስንት እስራኤል ዳንሳ ሶስቱንም ዓመት ሲያሳይህ ሲያሳይህ ትዳራችሁ ተፈታ። ይሄ እኮ ስብከቱ ትዳራችሁ አሜን በል፣ አሜን ነዋ፣ አሜን ነዋ፣ ሆነላችሁ፣ ተሳካላችሁ። እናንተ ሆነ ተቀበልኩት ተቀበልኩት እያላችሁ እጃችሁ ነው ስፖርት የሰራው፣ በቃ በመቀበል ስፖርት። እሱ ደግሞ እየተቀበለ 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 ሚሊዮነር ሆነ። የምትወዱት እሱ የምትወዱት ሀቀቁን አይደለም የምትወዱት፣ ሀቀቁን አይደለም የምትወዱት። ሀቀቁን እንነጋገር። አሁን አሁን እየመሸ ስለሆነ ሀቀቁን በኮሮና ዘመን ቢያንስ ሀቀቁን እንነጋገር። መለስ መለስ በል። እነዚህ እያጓጓችሁ ገደል ነው የሚወስዷችሁ፣ የትም አያደርሷችሁም። ያው ከኮሮና እንኳን አላዳናችሁ፣ እንኳን እናንተ ሚሊዮኔር ሊያደርጉ የለም። ያው በ3 ዓመት ውስጥ እስቲ ሚሊዮኔር የሆናችሁ ሰዎች ውስጥ ከድህነት ተነስታችሁ አካውንታችሁ ውስጥ 80 ሚሊዮን ከሰማይ የገባው፣ እኔ እንደዚህ አይነት ዱርዬ እግዚአብሔር አላውቅም። በእኔ አካውንት ውስጥ miracle money ከሰማይ 50 ሚሊዮን አያረግም እግዚአብሔር። እንደዛ ማድረግ አይችልም። እግዚአብሔር idea ይሰጥና ሰርተህ ሚሊዮኔር idea ይሰጥሃል፣ ጤና ይሰጥሃል፣ ጊዜ ይሰጥሃል እንጂ ከማን ዘርፎ ነው የሚያመጣው? በዶላር ነው የሚቀመጥልህ፣ በሽሊንግ ነው የሚቀመጥልህ፣ በናፍቃ ነው የሚቀመጥ፣ በናቅፋ ነው። ኤርትራውያኖች በናቅፋ ነው የሚቀመጥላችሁ። እዛም ደግሞ እኮ የምትሸውዱት በብዛት ውጭ ያላችሁ ናቸው። በውጭ ያላችሁ ስግብግብነት እኮ ነው የራሱ። አንድ መኪና ያለው መኪናውን ሽጦ 500,000 ሽጦ ለመባረክ በዛ ብትነግድ ወይ ጉራጌ ዘመድ ጉራጌ ጓደኛ ያላችሁ ለመበልጸግ ከፈለጋችሁ ከነሱ ጋር ዘመድ ሁኑ። በቃ ጉራጌ ጋር ዘመድ ሁኑ፣ ጓደኝነት ፍጠሩ ከነሱ ጋር። በቃ እኔ ቁልፉ ነገር እሱ ነው። ትንሽዬ ነገር ስጧቸው፣ እንደው እጃቸው የተባረከ እንደው ጉራጌ ነው ዝም ብዬ ሳይሆን እንደው መንፈሳዊ በረከት ያገኛቸው ሁሉ ይመስለኛል። ቢያምኑ ባያምኑ የገባቸው ነገር ይመስለኛል። አይታችኋል። ከነሱ እንደዚህ አጭበርባሪ አይታችሁ ታውቃላችሁ? ከነሱ ጋር ስትቀራረቡ 50 ብሩን እንዴት 50 ሚሊዮን እንደሚያደርጉ ይነግሯችኋል። ከዳንሳ ጋር ብትቀራረቡ 50 ሚሊዮን miracle money ይገባል አምጣ ብሎ አጭበርብሮ ነው እዛ ሜዳ ላይ የምጥል። Diamond ን ወስዶ ዳይ ነው የምልህ። ቢያንስ ከጉራጌ ጋር ብትቀራረብ እንዴት አድርገህ ሱቅ በደረቴ እንደምትሰራ፣ ሱቅ በደረቴ ደርሰህ ደግሞ እንዴት አድርገህ ሱቅ እንደምትከፍት፣ እንዴት አድርገህ ሰርተህ የለም overnight የሚመጣ የለ፣ ሰርተህ እንዴት አድርገህ እንደነሸምሱ አድርገህ እንዴት አድርገህ ፎቅ እንደምትገነባ፣ አንተ እዛው miracle money እያልክ ከአንተ እኩል ሱቅ በደረቴ የጀመረው ጉራጌ ቤት ሰጥቶ እሱ የተከራይቶ ሰባኪው ከአንተ እኩል የጀመረው ጉራጌ ህንፃ ገንብቶ እዛ ህንፃ ላይም አንተ አሜን ትላለህ። አሜን ሆነልኝ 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 ትላለህ። ለአንተ ዘይት ሽጦ ጉራጌ ያድጋል እኮ ጉራጌ። እኔ እኮ አንዳንድ የሚገርመኝ እኮ ይሆንልሃል ይህችን ዘይት እያሉ እነሱ ያድጋሉ። በር ላይ ከእነሱ ዘይት እየገዛችሁ ከአመት በኋላ ደግሞ በእነሱ ቤት ተከራይቶ ሌላ አንዱ የጠገበ ሰው ያልጠገበ ደግሞ ከገጠር ነው የሚመጡት። እኔ ከገጠር ነው የሚመጡት። አማርኛ እንኳን ሳይችሉ ልስልስ ብለው ቀርበው አዲስ አበባና ሐዋሳ ቁጭ ብለው ቻናል ይከፍታሉ። ተልትለው የሚሄዱ አሉ ከአሜሪካና ከካናዳ ከአውሮፓ። እነሱ የጌቶች ሰዎች ናቸው፣ የጌታ ሰዎች ናቸው፣ የጌታ አይን ብሌን ናቸው፣ የማይነኩ ናቸው። እስራኤልን ከነካ ሞት ትሞታለህ ነው፣ ትቀበራለህ ነው። ሶፊ ወጥታ ሰላም ነው ካለች ግን ድንበር ጣሰች ነው። እንዴ ሀብታም ስላልሆነች ነው እንደሷ? ምንድነው መስፈርቷ? ምንድነው ልዩነቱ? ምንድነው የተለየ ያደረገችው እሷ? መስፈርት ካለ ንገሩን። መስፈርቱ ምንድን ነው? ድንበር ካለ አሳዩንና ድንበር አልፋለች እንበል። ልዩነቱን ንገሩን። አሁን ይሄን መዝሙር ሰማችሁ አይደለ? ዜማውን ሰማችሁ አይደል? እስቲ አንድ ከቤተ ክርስቲያን መዝሙር አውጡና እኩል አድርጉና የቱ ጋ ነው የቱ ነው የሚሻለው? እስቲ የቱ ነው መልእክት ያለው? እስቲ እርር በል ድብን በለን እነ ቁጭ አጠገባችሁ ቁጭ አድርጉና ጎን ላይ ወይ ደግሞ በአጋጣሚ ስለሚመጣ ነው እርር በል ድብን በል ያን ስለሳኩኝ ነው። እኔ ሰይጣንን ስየው ሰይጣን እርር በል የመዝሙሩን የሰማው ጊዜ ይቅርታ ልጁ ላይ focus ለማድረግ አይደለም። ከመዝሙሩ ጋር ልዩ ግንኙነት አለኝ። ልዩ ግንኙነት ምንድነው? ከአንድ ጓደኛ ጋር ተጣልቼ ያ መዝሙር ላከልኝ። እርር በል ድብን በል ጠላት አለ። እዛ መዝሙሩን ስሰማ ሰይጣንን ሳልኩት፣ ሰይጣን እየሳ ሰይጣንን አያይ እርር በል ድብን በል ምናምን ስለው ታየኝ እኮ ድብን ድፍት በል ይጣልህ ምናምን ይውጋ ተወጋ ምናምን ሳይታይ ሰይጣን ምላስ እያወጣ የሚጫወትብኝ ሁላ ነው የሚመስለው። እሱና ይሄን እስቲ ሰላምን መዝሙር ቁጭ አድርጋችሁ ስታይ የቱ ነው ለኢትዮጵያ የሚጠቅመው? እንደው ክርስትናው ይቅር ለሀገር የሚጠቅመው ስሰማ የምታነጸው አሁን እኔ አሁን ይሄንን ስሰማ ታንሻለሁ። አቤል ቃየልን አይገለም። አቤል ቃየል አቤል ኢትዮጵያዊም ነው። አቤል አሜሪካ ነው። አቤል ጴንጤ ነው። ጴንጤ ነው እንደ አቤል የአዳም ልጅ ነው አይደለ? ሃይማኖት ምናምን እኮ ያኔ የለም። ቃየል ያኔ እኮ church ምናምን አምልኮ ትንቢት እኮ አልነበረም። አቤልና ቃየል ሲገዳደሉ ነብይ ምናምን እኮ ባይዘ ኋላ በኃጢአት ምክንያት የመጣ ኮተት እኮ ነው። Choir፣ ነቢይ፣ ፓስተር ምናምን ይሄ እኮ የኃጢአት ውጤት ነው። ድሮ እኮ አልነበረም። በቃ ዝም ብለህ ረሃ ብለህ እግዚአብሔር ጋር ትገናኛለህ፣ ሰላም ነው በቃ ትኖራለህ። እና አቤል ለቃየል እኮ መስዋዕት ተሰዋሉ፣ ከእግዚአብሔር ጋር ይገናኛሉ እንጂ እኮ ምንም የቤት ለቤት ጸሎት የለ፣ መዝሙር የለ፣ ራሳቸው ይዘምራሉ። ነቢይ የለ፣ እንደዚህ አዳራሽ ከፍቶ የሚያስጨንቅ ነቢይ። ይሄ እኮ ቤተ ክርስቲያናት እኮ የኃጢአት ውጤት እኮ ናቸው። በቃ ከእግዚአብሔር ስንርቅ ስንርቅ ድምፅ መስማት ስናቆም ነው። እነዚህ ደግሞ እንኳን እኛ ማንሰማውን ሰምቶ ሊያሰሙ ድሮ የምናውቃትን የሚያጠፉ ጆሮ አደንቋሪዎች እኮ ናቸው። ስልክ ቁጥር ጠርተው አስጨፍረው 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 እዛው አቅልጠው ብሩን ወስደው ለምንድን ነው ስልክ ቁጥር የጠራው ሲባል የለም በጣም ታላቅ አገልጋይ ነው፣ ስልክ ቁጥር እኮ ተረትረው። እሺ ከዛ ምን አለ? ከዛ እንኳን ምን አለ? ምንም አላለም፣ ወደ ሌላ ገባ ይላል። ስልክ ቁጥር የጠራው ለምንድን ነው ታዲያ? ምንም ላይ ነው እንዴ? አንተ ማናት? አበበች ማናት? አበበች እህቴ ናት፣ አበበች እህቴ ናት ምናምን በቃ ጌታ ይጨፍራል ይጨፍራል። እሱ አበበች እህቴ ናት እንዳለ ቀረ። ከዛ ሌላ ሄደው ደግሞ አንተ ክስ አለብህ ይሆን ይላል። አበበች እህቴ ቀረች እኮ። አበበች እህቴ መሆኑን በመናገሩ ተደሰተ። መገለጥ ነው። አበበች አሁን አበበች የምትባል እህቴ የለችኝም። አበበች እህቴ ናት ልበል። አበበች እህቴ እንደሆነች ነገረኝ።
እሺ ከዛሳ እኔ ማውቀው ነው፣ አበበች እህቴ መሆኑን አውቃለሁ፣ ስልክ ቁጥሬን አውቃለሁ። እሺ የአባቴን ስም yes የአባቴ ስም ነው። እሺ ከዛስ አውቃለሁ። እሱም ለእኔ መገለጥ አይደለም እሱ እስካሁን፣ ምክንያቱም እኔ ማውቀውን ነገር ነው እየነገረኝ ያለው። የአባቴን ስም እንድናገር dementia ያዘኝ። እኔ የመርሳት ችግር ካለ የለብኝ እኔ ወይ አባቴ ጠፍቶብኝ እየፈለግኩ አይደለም። ስልክ ቁጥሬ ጠፍቶብኝ ከሆነ እሺ ስልክ ቁጥሬን ጠርቶ ሰፈራችሁ ታስታውሳላችሁ። ያኔ ሱራፌል በጣም ጩልሌ በነበረበት እንዳሁኑ ባልተነቃበት ጊዜ ወደ ቤታችሁ እየገባ ወደዚህ ታጥፌ ሰፈሬ ነው ሰፈር ግድግዳው ቆርቆሮ የሆነ ቤት ቤቴ ነው። ወደ ክፍል ልግባ። አዎ ግባ፣ የእግዚአብሔር ሰው ግባ፣ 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 የጌታ ሰው ግባ ይባል። ገባው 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 የሆን አራት ነፍስ ያለው አዎ አራት ነን ቤት ሁለት ልጆችና ባልና ሚስት አራት ነን። እስካሁን እኮ መንገድ አልጠፋብኝ። መንገድ ሲያሳይ የቤቱ ቆርቆሮ አጥር አልጠፋብኝ። እዛው ነው 50 ዓመት የኖሩት። ቤት ውስጥ አራት ልጆች ባልና ሚስት እንግዲህ አልተጠፋፉ። ብጠፋፉ ኖሮ ሁለት ልጅ ከየት ይወልዱ ነበር? ሁለት ልጅ ስማቸው ይታወቃል። ጴንኤል ማን ነው? የመጀመሪያ ልጄ ነው ጌታ፣ የእግዚአብሔር ሰው የመጀመሪያ ልጄ ነው። ሃሌሉያ። 30 ደቂቃ ይዘመርለታል። በቃ ሙዚቃ ይጨፈርለታል። ሰበርኩ መርገም ሰበርኩ ይላል ጌታ ይላል። ሰበርኩ መርገም ሰበርኩ፣ ከዘሬ የመጣው ሰበርኩ ይላል። አቤት ሰበራ፣ አቤት ሰበራ! በእናንተ ስብርባሪ ሞልቶ ነበር፣ ግን አንድ ተሰበረ አላየን። እንደው መርገም መጣ፣ ገዝፎ መጣ። የጌታ ባሪያዎች እንዳልሆናችሁ፣ የእግዚአብሔር ነቢያት እንዳልሆናችሁ ምንድነው የሚያሳየው? እግዚአብሔር እንደማይወዳችሁ፣ እግዚአብሔር እንደማይጠቀምባችሁ የሚያሳየው ዓለም ላይ ይሄን የመሰለ በሽታ ስናገር ሹክ እንኳን አላለላችሁ። እኔም አውቀው እግዚአብሔር ለባሪያዎቹ የሆነ ነገር ይናገራል። ንግር ከመምጣቱ በፊት፣ ከተማ ከመጥፋቱ በፊት መልእክት ይመጣል። መልእክት ይመጣል። መልእክተኛ ካለ እንኳን ትንቢት ተናግራችሁ ልታድኑን ማጭበርበሪያ በራችሁ ነው የተዘጋባችሁ። ኮሮናን እንኳን መተንበይ ያቃታችሁ፣ ኢኮኖሚን የሚጎዳ፣ የራሳችሁን የሚጎዳ፣ ቤታችሁን የሚጎዳ ነገር እንኳን መተንበይ ያቃታችሁ፣ ስለ እኔ ካንሰር፣ ስለ እኔ ኩላሊት፣ ስለ እኔ ጥፍር ልትተነብይ ትሞክራለህ። እሱን ደግሞ ሳትቃወም መጥተህ ከነ ቤቲ ጋር ቆማ መልእክት አስተላልፈች ብለህ ሶፊን ልትሳደብ ትመጣለህ። ብርሃንና ጨለማ ሂድና አጠገብ አንተ ካለበት church ጀምር፣ ካለበት church ጀምር። አንዳንዶቹ ደግሞ ኢየሱስ መዝፈኗን ደግሞ ትልቅ ነገር እንድናከብር እኔ appreciate አላደርግም። አምናለሁ still ብርሃንና ጨለማ ህብረት እንደሌላቸው፣ ዘፋኝ መዝፈን ኃጢአት እንደሆነ አምናለሁ። ዘፈን መጥፎ መንፈስ እንዳለበት አምናለሁ። ዘፈን አንገት የሚያስቆርጥ እንደሆነ አውቃለሁ፣ አምናለሁ። መዝፈን ኃጢአት እንደሆነ፣ ዘፋኞች መንግስተ ሰማያት እንደማይገቡ እኔ አምናለሁ። መጽሐፍ ቅዱስ ይናገራል። ያ ዘፋኝነት ግን በዓለም ላይ ብቻ ዘፋኝነት ቤተክርስቲያን ውስጥ ያ ቤተክርስቲያን ውስጥ ዓለም ዘፋኝነት ቤተክርስቲያን ዘፋኝነት የሚወስነው ያለበት ቦታ አይደለም፣ የያዝከው ነገር ነው የሚወስነው። አዳራሽ ውስጥ አዘንክ፣ ተራራ ላይ አዘንክ፣ ዘፈን የሚያስብለው ዜማ ወይ ደግሞ የቆምክበት ቤተክርስቲያን ቆመ መዝሙር አያስብልም። እንኳን እግዚአብሔር ሊሰማ እኛ ልንሰማ የማንወድ ነገር፣ እንኳን ለእግዚአብሔር ጆሮ ሊጥም ለእኛ ጆሮ የማይጥም ነገር እያወራችሁ መቼ ለማሟሟቅ ቴዲ አይሻለኝም እንደ በዘፈን በመዝሙር ከምታማሞቀኝ ከምታ እንትን ሞቅ ደሜን ከምታሞቅ yes ብለህ ከምታዘልለኝ የሚያዘልለኝ አለ እኮ ሌላ እንደው ያለ እንትን የምዘልበት። ዘምር ውስጥ ዘምሩ። መጀመሪያ እንደነ ዶክተር ደረጀ ዘምር ውስጥ እንደው ሁሉም የሚሰማው ዘምር ውስጥ የሚያረሰርስ የሚያስለቅስ እንደው አልፎ አልፎ በ12 መዝሙሮች ውስጥ እስቲ አንድ ቀላቅሎ ለአባት እናንተም ሞክሩት እንጂ አንዳንዴ እኮ እቻ ዓለም ልጠፋ ነው በሉን እኮ አንዳንዴ ምን እንደ በሽታም ይመጣል፣ እንደ ሰማይ ነው የምንሄደው እስቲ በሉን እስቲ ከስጋ ነገር ተቆጠቡ በሉን እስቲ አንዳንዴ እንደዛ እየዘለላችሁ ወደዛ ሄደችሁ እንደመውቀስ ብዙ አትጣሩ። እኔ አሁን ጠብቃለሁ። Officially challenge አቀርባለሁ። ሶፊን በወቀሳችሁበት ልክ ዮናታንን ውቀሱ። ከእምነታችሁ ከሆነ አንድ ላይ ነው ይሄን መልእክት ያስተላለፉት። ዮንያ አንደኛ እያልክ ሶፊን ላይ በትር የምታነሳ እባክህ በትሩን ወይ ስበረው ወይ ቀጥልበት። እኔ በሁለቱም እስማማለሁ። ወይ ቀጥልበት፣ መምታትህን ቀጥልበት፣ ያስማማኛል።
ወይ ደግሞ በትርን ስበራውና ስለመታውሽ ይቅርታ ካልክ ደግሞ more ጥሩ ነው። ስለመታውሽ ይቅርታ፣ አንድ ላይ መሆናችሁ አላቅም ነበረ፣ ተመካክራችሁ እንደሰራችሁ አላቅም ነበረ። ይቅርታ ሶፊ፣ ብቻሽን መስሎኝ፣ የምችልሽ መስሎኝ በአንቺ ላይ በረታው፣ ማንን ታሸንፋለህ ስባል አይነት ሆንኩኝ ካላችሁ እንቀበላለሁ። በአንቺ ላይ የበረታሁት ብቻሽን ከነንትና ጋር ብቻ ከነ ቤቲ ጋር ብቻ የቆምሽ መስሎኝ ነበረ። ደሜ ተንተክትኮ ቀውጢ ፈጥሬ እንትኑን የቀወጥኩት ብቻሽን መስሎኝ፣ ዮንዬ ካለማ አንቺ ተቀድሰሻል፣ እነሱም ተቀድሰዋል በጌታ በሉልኝ። አደራ አደራ አደራ። ይሄን አደራ በእስራኤል ይዣችኋለሁ። ይሄንን በእዩ ይዣችኋለሁ። እንደው በእዩ መንፈስ ይሄንን በሱራፌል ይሁንባችሁ፣ በሱሬ አባባ በምትሉት በእነሱ ይሁንባችሁ። እችን ነገርም አድርጉ ላለው መልካም ጊዜ ይሁንላችሁ።